በጣም ቆንጆ ቁርስ ነው እየበላን ያለ ነው። ከኃይሌ ጋር መስራት ግን ምን ይመስላል?
በመጀመሪያ መታደልም ክብርም ነው ብዬ አስባለሁኝ። ከዛ ሲቀጥል ግን በጣም ነጻነት ያለበት፣ በጣም empowerment ያለበት፣ ሙያሽን ብቻ የምትሰሪበትና ሙያሽን አክብረሽ አንቺ ስራሽን ያለምንም interference የምትሰሪበት ሙሉ እምነት ነው የሚሰጥሽ። ስለዚህ ይህን ሙሉ እምነት ደግሞ እኛ ለመክፈል ነው ሁል ጊዜ እንደ እዳ ስለሚሆንብን፣ በጣም empowerment ኡ ስለሚበዛ ያንን deliver ለማድረግ ሌት ተቀን ሁል ጊዜ ነው የምንጥረውና እንግዲህ ወደሱ ሁሉ የተሳብን ይመስለኛል። ነገሮቻችን ፍጥነት፣ እሳቤዎቻችን ወደሱ በጣም influence አድርጎናል። ይህንንም በጣም እንወደዋለን እና ሁልጊዜም ለብዙ እንትን የምንለው ነው እና ስለጠየቅሽኝም በጣም ደስ ብሎኛል።
አብራችሁ ነው የምትሮጡት?
በሚገባ።
ያው ሩጫውን ቀይሮታል ኃይሌ።
Of course፣ track ኡ ተቀየረ እንጂ still ሩጫ ነው ያለው።
ሪከርዱም ተቀይሯል።
አዎ፣ ግንባታ ሳይቀር እኮ በጣም ለሀገር ምሳሌ የሚሆን speed ነው ያለው።
በጣም።
እያንዳንዱ ፕሮጀክቶች accomplish የሚሆኑበት ፍጥነት በዚህ ደረጃ ሀገር ብትሰራ የት በደረስን ያስብላል።
ኃይሌ የት ቢዝናናል ካልሽኝ አይዝናናም። Normally አይዝናናም። እና ከቤቱ ወጥቶ ማደር የማይፈልግ ሰው ነው። እና እነዚህ ፕሮጀክት በሙሉ ሲሰሩ አርባ ምንጭ 500 ኪሎ ሜትር ነው by the way፣ እና አርባ ምንጭ 1000 ኪሎ ሜትር per day ነድቶ ቤቱ የሚያደርሰው ነው by the way። Early morning ይወጣል፣ 9 ሰዓት ሊወጣ ይችላል። ከዛ ማታ 2 ሰዓት ቤቱ ነው እና ሌሊት ይነሳል። እንደዚህ ነው እንጂ ይሄ መዝናናት የለም፣ በባህሪው የለበትም። እና በጣም ብዙ ነገሮቻችንም እውነት ለመናገር በጣም ብዙ ነገሮቻችንን shape አድርጎልናል ለእኛም እና በጣም እድለኞች ነን። ሌላ በጣም ኃይሌ ብዙ ሰው የማያውቀው በጣም የሚገርም መሪ ነው። By the way የሚገርም መሪ ነው። ሰው አያውቀውም። ፈላስፋም ነው። Yeah.
ስንት ዓመት በፊት በጣም
ደግሞ actual የሚያደርገው ነው።
በጣም ነው እና በባህሪም እነዚህ በጣም the best leader የሚባሉ ሰዎች አሉ ከተባሉ እሱ እነዛ quality ዎች አሉት እና እንደምታየው ነው። በቃ ይሰጥሻል፣ ከዛ follow ያደርግሻል። እሱ ስለሚቀድምሽ አንቺ መሮጥ አለብሽ። አዎ፣ መሮጥ አለብሽ እና መድረስ አለብሽ። በጣም ፈጣን ነው። ለ decision በጣም ፈጣን ነው። Risk take ያደርጋል ሲወስን እና once ከወሰነ ደግሞ እየወሰነልሽ ነው የሚሄደው። ብዙ he's a decision maker። በጣም በሚገርም ሁኔታ ለቆሽ ነው እና wisdom በቃ አለው። By the way በጣም ጥበብ አለው። ሰዎችን መያዝ እንዴት እንዳለበት ያውቃል። ሰው ማስቀየም በህይወቱ በጣም የማይወድ ሰው ነው by the way እና እሱ ደግሞ በጣም ያስጨንቅሻል። እንደውም በጣም እንድትሄጅ ነው እና በጣም እንደው ተናዶ ምናምን ታውቃለህ ወይ ብትይኝ I have never seen him ተናዶ ምናልባት ተረት ሊተርትልሽ ይችላል። Reflect አያደርግም። እና እነዛ ተረቶች ደግሞ ብተነተኛቸው አንድ የ leadership መጽሐፍ ናቸው by the way እና ቁጭ ነው የሚያደርግልሽ። እነዛ ተረቶችን አንቺ ተርጉመሽ ካልገባሽ ቀስ ብሎ ሊገባሽ ይችላል። አመለጠሽ ማለት ነው። እንግዲህ እኔ አሁን almost 12 ዓመቴ ነው አብሬው ስሰራና ደግሞ ስጀምር ከምንድን ነው የጀመርክ ብለሽ ጠይቀኝ። እኔ በ front office supervisor ነው ሐዋሳ የገባሁት። የመጀመሪያ ሰራተኛ ነኝ፣ ግን ስገባ በ front office supervisor ነው የገባሁት እና ከዛ ጀምሬ ነው እዚህ የደረስኩት። አቶ ምሻውም እንደዛው እና ውስጥ እያደግን የመጣ ነው። ሁሉም አሁን ስምንቱም ሆቴሎቻችን ላይ ሰባቱ ማኔጀሮች ከውስጥ ያደጉ ናቸው፣ ከውጭ የመጣ የለንም። እና ይሄ የምታየው አንደኛ በጣም ሰራተኞቻችን ላይ በደንብ የስልጠናና እነዚህ ክህሎት እንዲያሳድጉ ምናምን የሚደረጉ እንትኖች አሉ፣ እናበቃለን እና እዛ ላይ በጣም በጣም እንሰራለን።
ሻለቃም በጣም ደስተኛ ነው በዛ ሰዎች እንዲበቁ እንዲችሉ ማድረግ ላይ በደንብ ኃላፊነት ስጡ ነው የሚለው ብዙ ጊዜ እና እየሰጣችሁ ሰዎች ራሳቸውን እንትን እያደረጉ እየፈተኑ ይምጡ የሚል ሰው ነው እና ያ በጣም ረድቶናል ለእኛም።
ያው ስለ ሀይሌ እያወራን ነው። ሀይሌ በጣም የሚወደው ምግብና መጠጥ እስኪ ንገሩን።
አቶ ምሻ እሱ ቢጠየቅ አይሻልም? እኛ የምናውቀው ምን እንደሆነ ታውቂያለሽ? በጣም መቆየት ስለማይፈልግ ቡና እንኳን አምጥተሽለት ውሃ ጨምሮ ቶሎ ጠጥቶ መውጣቱን ነው የምናውቀው። ሌላ ብዙ አናውቅም። ሌላም ለምሳሌ አዋሳ ምሳ የሚበላ ከሆነ ሻሸመኔ ሆኖ ደውሎ አዘጋጁ ይላል። ካልቀረበለት ሊሄድ ይችላል ትቶ። ያንን ነው የምናውቀው። እና ሌላ ደግሞ የሚያደርገው ምንድነው? ቶሎ የሚደርስ ነገር ነው የሚያዘው። ይሄ ነው የምወደው እንደዚህ ምናምን በቃ የሆነ በዛ ያሉ ከሆኑ ይሄንን ያህልን የሆነ አገልግል ላይ የሆነ ነገር አድርገህ ቶሎ ጠብቀኝ በቃ እንደዚህ ነው የእሱ እንጂ ይቺ ነው የምበላው እንደዚህ ነው አናውቅም እሱ።
ሀይሌም በጣም በዚህ ነገር በጣም ይደሰታል የምትሉት?
እሱ time ላይ ነው by the way እና wrong decision ም ቢሆን በጊዜ የተወሰነ ነገር ነው የሚፈልገው እና ከቆየሽ በቃ አልፎሻል። ከዛ ራሱ ወስኖ ሄዷል።
ወርቅ አድርገሽ ብትሰሪም
ቆይተሽ ከምትሰሪ
ከሰዓት በኋላ በጣም በአማረ ነገር ቢሰራ ሰው satisfy አይሆንም። የሚፈልገው በሰዓቷ ግን time ላይ ችግር የለም፣ ምንም እንትን አይደለም።
ስህተትም ቢሆን ይቀበላል።
እንደውም እሱ ብዙ ጊዜ ምን ይላል፣ ሞክረን ካልተሳካልን ይልቅ ሳንሞክር የቀረ ነው ይቆጨናል ነው የሚለው። ስለዚህ ሞክረን fail ባደረግንበት ተምረንበታል እንጂ ምንም issue አይደለም። አለመሞከራችን ነው ስህተት ነው ብሎ የሚያስበው።
እና ስለ ሰዓት በጣም ያለው አመለካከት እና ሰውም አብሮት የሚጓዘው ሰዓት በደንብ የገባው ሰው ነው ከሱ ጋር። አለዛ በጣም cope up ማድረጋቸው by the way እና በጣም fast ነው። የነገ መወሰን ማለት ዛሬ መወሰን ያለብሽን ነገ ብትወስኝ ለእሱ doesn't give sense by the way፣ ምንም አይሰጠውም sense። So ዛሬ ነው በቃ እንደዛ ነው። እና ለስኬቱም ዋና ነው ብዬ የማስበው ይሄ principle ኡ ነው። አሁን እኛ በወረቀት ነው አይደል የለመድነው። ይሄ ዛሬ ከዚህ ይመጣል፣ ያ ከዚህ መጥቶ ከተገጣጥሞ ምናምን the whole picture ኡ ነው የሚመጣል እና እኛ በ paper እንላለን። እሱ mind ኡ ላይ ይዞ መቼ ምን እንደሚመጣ he knows እና በቃ ይሄ ማን እንደዛ ነው። እና የሚገርም እኮ እኔ ሁሌ ነው በቃ የሚደንቀኝ ይሄ አእምሮ ላይ ይዞ ነው በቃ የሚሰራ። ይሄን ቤት መቼ ምን መምጣት እንዳለበት የት መድረስ እንዳለበት ምናምን በጽሁፍ ይዞ አይደለም፣ እዚህ ጋር አስቀምጧል። So በቃ እንደዚህ እንደዚህ ነው የሚያደርገው።
እንኳን ይህ ሁሉ ነገር እየሰራ ይህን ሁሉ ነገር manage እያደረገና ሁልጊዜ ግን በቃ ደስተኛ ነው።
ምንጩ ምን ይመስልሻል? His positivity ነው by the way። በጣም ቅን ስለሆነ ነው ደስተኛ የሚሆነው እና ደግሞ ባለው ነገር ደስተኛ ነው። እና ቅድም ይለቀናል ስንልሽ እኮ ሌላ ነገር አይደለም። ለምሳሌ ሐዋሳ ላይ አስታውሳለሁ እኔ እንደተጀመረ ብቻ ሳይሆን ሐዋሳ ትንሽ challenge ነበረው የገበያ። ለምን ቀድሞ የተሰራ ቤት ነው፣ ብዙ ነገር ሳይመጣ ኢትዮጵያ ውስጥ ቀድሞ የተሰራ እና ገበያው ለመምጣት በጣም ተቸግረን ነበር። እና ምንድን ነው የሚለው መሰለሽ፣ ለምሳሌ ዛሬ እንዴት ነው ምናምን ይልሻል እና አይ እንደው ወርዶ ምናምን ታይዋለሽ፣ ያው ገበያ አይኖርም እና አይ ዋናው በቃ እንትኑ ነው ምናምን ነው የሚለው እና ሌላ ጋር እንደዚህ አይነት የለም። ችግር የለውም ተመስገን በሉ የሚል ሰው ነው by the way። ተመስገን በሉ እና እኛን ያጽናናናል እንዳንጨ አረ በቃ እኛ ተመስገን ተመስገን በሉ ይሄ በቂ ነው ምናምን ይልሻል። እና እንደዚህ አይነት ሰው እና እንዲህ አይነት owner አለ ወይ ነው። እኔ I mean ብዙ አይቻለሁ honestly ግን አልገጠመኝም። እና እኛ ነን የምንጨነቀው እንደውም እነሱ አረ በቃ ይመጣል። ዋናው ይሄ እናንተ እንዲህ አድርጉ እንትኑን መጠበቃችሁ ነው እንዲህ መሆናችሁ ነው ምናምን በቃ ተመስገን በሉ ይላል። እና እንደዚህ አይነት ሰው ነው። ስለዚህ ነው በጣም ደስተኛ የሆነው።
አንዳንድ ነገር እንደው ተመኙለት ብላችሁ የምትመኙለት ነገር ምንድን ነው?
ተመኝ እስቲ አንተ።
ረጅም ጤና፣ ረጅም እድሜ ከጤና ጋር ይሰጠው። በቃ ሌላ ሁሉ ነገር ያለው ሰው ነው። እድሜና ጤና ይስጠው ነው የምለው ነው።
አሜን።
ሀገሩን ሰላም ያርግለት። በጣም ይወዳታል። ትናንትና እዚህ እንትን ባንዲራ እየወረደ ከፍተን ነው የኢትዮጵያን መዝሙር እና የሆነ ቀረጻ ላይ ነበርና አቁሞ ነው እንትን ያደረገው ይገርምሻል። እና አለቀሰ። ትናንት ነው ማወራሽ። እና ይሄን ያህል የሚወዳትን ኢትዮጵያን ሰላም ያርግለት፣ የሚወዳት ነች እና ምኑንም የሚሰጥለት ነው እና ሁሌም የሚለው እሱን ነው። እና አንዳንድ ጊዜ ስብሰባ ላይ ሁሉ ወደ ሀገር ይወስደዋል። የምንቸገረው እንደዛ ነው። By the way እኔ የምላቸው እኔ እኮ አይደለም አሁን ይሄ ግን ይሄ ወደ ሀገር ሲሄድ እንዴት ይሆናል ይላል። Attached የሆነውም ከእሷ ጋር ነው እና እንደው እሷ ሰላም ስትሆን እሱም ሰላም የሚሆን ይመስለኛል። እና ረጅም እድሜ ከጤና ጋር አገሩንም ሰላም ያርግልን ያድርግለት ነው። Yeah.